ሰላም ጤና ይስጥልኝ፣ እንደምን አላችሁ ውድ የፈጣን ሚዲያ ቤተሰቦች። ለዛሬም በጉለሌ ክፍለ ከተማ በፖሊስ አባላት የተፈጸመውን አሳፋሪ ድርጊት ወደ እናንተ እናደርሳለን። ፕሮግራሞቻችንን ለመከታተል ቪዲዮ like፣ ቻናላችንን subscribe ማድረግ፣ የምንለቃቸው ቪዲዮዎች በሙሉ በፍጥነት እንዲደርሳችሁ ደግሞ የደውል ምልክቱን መንካት አትርሱ ስንል ለማስታወስ እንወዳለን። በጉለሌ ክፍለ ከተማ የድልበር ተማሪ የሆነው አንድ የ12ኛ ክፍል ተማሪ ላይ በሰኔ 8 ከቀኑ 5 ሰዓት አካባቢ አራት የፖሊስ አባላት ተገቢነት የጎደለውና ከሕግ ውጪ በሆነ መንገድ ድብደባ አድርሰዋል። ይህን ድርጊት የፈጸሙትን የፖሊስ አባላት በቁጥጥር ስር አውዬ ምርመራ እያደረግኩ ነው ሲል የአዲስ አበባ ፖሊስ መምሪያም ገልጿል። እንደሚታወቀው የፖሊስ አባላት ድርሻ ሕግን በአግባቡና በተገቢ ሁኔታ ማስከበር፣ ለሕዝብ ሰላምና ጸጥታ ተግቶ መስራት እንደሆነ ይታወቃል። ይህን ኃላፊነታቸውን በአግባቡ በመወጣት ለሀገር ደህንነት፣ ለሕዝብ ሰላም የሚሰሩና የሚተጉ የፖሊስ አባላት ቢኖሩም በሰኔ 8 ከቀኑ 5 ሰዓት አካባቢ በድልበር በሚገኘው በተለምዶ ጋቦር ሆቴል አጠገብ በአንድ ተማሪ ላይ በአራት የፖሊስ አባላት የተፈጸመው የድብደባ ድርጊት ግን እጅግ አሳፋሪና አሳዛኝ እንደሆነም ተገልጿል። የፖሊስ አባላቱ ሕግን ለማስከበር በሚሰሯቸው ስራዎች ውስጥ የሰዎችን ሰብአዊ መብቶች ማክበር እንዳለባቸው ቢታወቅም እነዚህ የፖሊስ አባላት ግን ፍጹም ሕግን ያላከበረ፣ የለበሱትንም የደንብ ልብስ በማይገልጽ መልኩ በቪዲዮ ላይ እንደምትመለከቱት የ12ኛ ክፍል የድልበር ተማሪ የሆነውን ልጅ ድብደባ አድርሰውበታል። በጉለሌ ክፍለ ከተማ ወረዳ 7 በተለምዶ ጋቦር ሆቴል ከሚባል አካባቢ የተፈጸመው የድብደባ ድርጊትም እጅግ አሳፋሪ ነው። ይህን ድርጊት የፈጸሙትንም የፖሊስ አባላት በቁጥጥር ስር አውዬ ምርመራ እያደረግኩ ነው ሲልም የአዲስ አበባ የፖሊስ መምሪያ ገልጿል። በድልበር ሁለተኛ ደረጃ ትምህርት ቤት ውስጥ የ12ኛ ክፍል ማጠናቀቂያ ፕሮግራም በክፍል ውስጥ አዘጋጅተው ሳለ አንድ ተማሪ ርችት ይተኩሳል። ይህም ድርጊት ሌሎች ተማሪዎችን እንደረበሻቸው ለፖሊስ መረጃ ይደርሰዋል። ይህ መረጃም የደረሳቸው የጉለሌ ክፍለ ከተማ አራት የፖሊስ መምሪያ አባላት ወደ ቦታው ሲሄዱ ድርጊቱን ፈጽሟል የተባለውን ተማሪ ያገኙታል። ታዲያ በተገቢ ሁኔታ ወደ ሕግ ቦታ ወስደው አስፈላጊውን የሕግ አግባብ መከተል ሲገባቸው ፖሊሶቹ ግን ሕግን በጣሰና ሰብአዊ መብትን በሚነፍግ ሁኔታ ሲደበድቡ ቪዲዮ ተቀርጾ በማህበራዊ ሚዲያ ይለቀቃል። የአዲስ አበባ የፖሊስ መምሪያ ይህን መረጃ እንደደረሰው እነዚህን የፖሊስ አባላት በቁጥጥር ስር አውሎ ተገቢውን ምርመራ እያደረገባቸው እንደሆነም ገልጿል። በተጨማሪም የፖሊስ አባላት ሕግን አክብረው ያስከብራሉ እንጂ ሕገወጥ ተግባራትን አይፈጽምም ሲሉም ገልጸዋል። ከዚህም ጋር ተያይዞ በቀጣይም ማንኛውም አይነት ሕግን ከለላ በማድረግ አላስፈላጊ ድርጊቶች የሚፈጽሙ የፖሊስ አባላት ካሉ እርምጃው እንደሚቀጥልም አሳስበዋል። ህብረተሰቡም እንደዚህ አይነት ህገወጥ ተግባራት ሲፈጸሙ ለፖሊስ መምሪያው ማሳወቅ እንዳለባቸውም አስታውቀዋል።